ይህ ፍልስፍና ይህን ችግር የሚያስወግድበት አንድ ዘዴ ያቀርባል። ቢሆንም ከ31ዱ የውድቀት ምክንያቶች በማንኛውም ሰው በቀላሉ ሊከሰት የማይችል ብቸኛው ምክንያት በመሆኑ እንደ ጥቅም ቁጠረው። ሁለተኛ፣ የህይወት ግልጽ ዓላማ ማጣት። የሚያልምበት ዋና ዓላማ ወይም ውሱን ግብ የሌለው ሰው የስኬት ተስፋ የለውም። ካጠናኋቸው ሰዎች ከ198ቱ ይህ ነው የሚባል ዓላማ የላቸውም። ምናልባት ይህ የውድቀታቸው ዋነኛው ምክንያት ነው። ሶስተኛ፣ ብዙሃኑ ሰው ከሚያቅደው በላይ አለማሰብ። ሕይወትን ወደፊት ለማሻሻል የማይፈልግ፣ በጣም ግዴለሽና ዋጋውን ለመክፈል ፈቃደኛ ያልሆነ ሰው ተስፋ አንሰጠውም። አራተኛ፣ በቂ ያልሆነ ትምህርት። ይህ ችግር በአንጻራዊነት በቀላሉ ይፈታል። ከልምድ እንዳረጋገጥኩት እጅግ የተማሩ ሰዎች ብዙ ጊዜ ራሳቸውን የፈጠሩ ወይም ራሳቸውን ያስተማሩ ናቸው። አንድን ሰው የትምህርት ሰው ለማድረግ ከኮሌጅ ዲግሪ በላይ ይወስዳል። ማንኛውም የተማረ ሰው የሌሎች መብት ሳይጥስ በሕይወት የሚፈልገውን ማንኛውንም ነገር ለማግኘት የተማረ ሰው ነው። ትምህርት ብዙ የእውቀት መጠን ሳይሆን በትክክልና በቀጣይነት በተግባር ላይ የዋለ እውቀት ነው። ሰዎች የሚከፈላቸው ስላወቁ ብቻ ሳይሆን እውቀታቸውን ወደ ተግባር ባዋሉበት መጠን ነው። አምስተኛ፣ የሥነ ምግባር ችግር። ስነ ምግባር ራስን በመቆጣጠር ይመጣል። ይህ ማለት አንድ ሰው ሁሉንም አሉታዊ ባህሪያት መቆጣጠር አለበት ማለት ነው። ሁኔታዎችን ከመቆጣጠርህ በፊት መጀመሪያ ራስህን መቆጣጠር አለብህ። ራስን ማወቅ የሚገጥምህ እጅግ ጠንካራው ስራ ነው። ራስህን ካላሸነፍክ በራስህ ትሸነፋለህ። በአንድና በዚያው ጊዜ እጅግ ምርጥ ጓደኛና እጅግ ትልቁ ጠላት ከመስታወት ፊት ለፊት በማፍጠጥ ልታይ ትችላለህ። ስድስተኛ፣ ጤና ማጣት። ማንኛውም ሰው ያለ ጥሩ ጤና ከፍተኛ ስኬት ላያጋጥመው ይችላል። ብዙ የህመም ምክንያቶችን መግታትና መቆጣጠር ይቻላል። ከነዚህ ዋናዎች ለጤና የማይስማሙ ምግቦች ከመጠን በላይ መብላት፣ የተሳሳቱ የሐሳብ ልምዶችና አሉታዎችን መግለጥ፣ የወሲብ የተሳሳተ አጠቃቀምና መብዛት፣ ተገቢ አካላዊ እንቅስቃሴ አለማድረግ፣ በአተነፋፈስ ችግር የተነሳ በቂ ያልሆነ ንጹህ አየር መውሰድ። በቂ ያልሆነ ንጹህ አየር መውሰድ። በቂ ያልሆነ ንጹህ አየር መውሰድ። ሰባተኛ፣ የልጅነት ጥሩ ያልሆኑ አካባቢያዊ ተጽዕኖዎች። ችግኙ ካጎነበሰ ዛፉም እንዲሁ ያድጋል። የወንጀል ንክኪ ያሏቸው ብዙ ሰዎች በልጅነት ወቅት ከነበራቸው መጥፎ አካባቢና ከማይገቡ ጓደኞች ያገኟቸዋል። ስምንተኛ፣ ማራዘም። ይህ እጅግ ከታወቁ የውድቀት መንስኤዎች አንዱ ነው። ነገ ዛሬ እያሉ ማራዘም የስኬት ዕድሎችን ለማበላሸት አጋጣሚዎችን በመጠበቅ በእያንዳንዱ ሰው ጥላ ስር ይቆማል። ብዙዎቻችን በውድቀቶች ሕይወትን እንገፋለን። ምክንያቱም የሚጠቅም አንድ ነገር መስራት ለመጀመር ትክክለኛ የሆነ ጊዜ እንጠብቃለን። አትጠብቅ። ጊዜው ፍጹም ትክክል አይሆንም። ከቆምክበት ጀምርና ባሉህ መሳሪያዎች ሙሉ በሙሉ ስራ። ስትቀጥል የተሻሉ መሳሪያዎች ይገኛሉ። ዘጠነኛ፣ አለመጽናት። ብዙዎቻችን ስንጀምረው የማንኛውም ነገር ጥሩ ጀማሪዎች ግን መጥፎ ፈጻሚዎች ነን። ደግሞም ሰዎች በመጀመሪያ የሽንፈት ምልክቶች የመተው ተጠቂዎች ናቸው። ለጽናት መተኪያ የለም። ጽናትን መርህ ቃሉ ያደረገ ሰው ሽማግሌው ውድቀት በመጨረሻ ደክሞት እንደሚሞት ያውቃል። ውድቀት ከጽናት ጋር አይሄድም። 10ኛ፣ አሉታዊ ስብዕና። በአሉታዊ ስብዕና ሰዎችን የሚያስቀይም ሰው የስኬት ተስፋ የለውም። ስኬት ኃይልን በመተግበር ይመጣል። ኃይል ደግሞ በሌሎች ሰዎች ትብብራዊ ጥረቶች ይገኛል። አሉታዊ ስብዕና ትብብርን አይፈጥርም። 11ኛ፣ ገደብ የሌለው ወሲባዊ መነሳሳት። ወሲባዊ ኃይል ሰዎችን ወደ ተግባር ከሚወስዷቸው ስሜቶች ሁሉ እጅግ ኃይለኛው ነው። ከስሜቶች እጅግ ኃይለኛው ስለሆነ በቅየራ ሊገደብና ወደ ሌሎች የስሜት መገለጫዎች ሊለወጥ ይገባል። 12ኛ፣ ለአንድ ነገር ያለምንም ነገር ያልተገደበ ፍላጎት። የቁማርተኝነት ውስጣዊ ባህሪ በሚሊዮኖች የሚቆጠሩ ሰዎችን ለውድቀት ዳርጓል። የዚህ ማረጋገጫ የ1929ኙን የዎል ስትሪት ግጭት ማጥናት ይገኛል። በዚያን ጊዜ በሚሊዮኖች የሚቆጠሩ ሰዎች በገንዘብ ጣሪያዎች ቁማር በመጫወት ገንዘብን ለማግኘት ሞክረዋል። 13ኛ፣ በውል የተለየ የውሳኔ ኃይል ማጣት። የስኬት ሰዎች በፍጥነት ውሳኔዎችን ይወስናሉ፣ ካስፈለገም በጣም በቀስታ ይቀይሯቸዋል። መወሰን አለመቻልና ማራዘም መንትያ ወንድማማቾች ናቸው። አንዱ በሚገኝበት ብዙ ጊዜ ሌላው ደግሞ ይገኛል። ይህ ጥንድ ሙሉ በሙሉ በውድቀት ገመድ ሳያንቅህ አስወግደው። 14ኛ፣ ከስድስቱ መሰረታዊ ፍርሃቶች አንዱ ወይም ከዚያ በላይ መኖር። በቀጣዩ ምዕራፍ እነዚህ ፍርሃቶች ተተንትነውልሃል። አገልግሎቶችህን በትክክል መሸጥ ከመቻልህ በፊት ልታሸንፋቸው ይገባሃል። 15ኛ፣ የተሳሳተ የትዳር አጋር ምርጫ። ይህ እጅግ ከታወቁት የውድቀት ምክንያቶች አንዱ ነው። የጋብቻ ግንኙነት ሰዎችን በፍቅር ያቀራርባቸዋል። ይህ ግንኙነት ሰላማዊ ካልሆነ በስተቀር ውድቀትን ያስከትላል። ደግሞም ሁሉንም የተስፋ ምልክቶች በማጥፋት ውድቀት ያስከትላል። ሁሉንም የተስፋ ምልክቶች በማጥፋት በመከራና በሐዘን የተሞላ የውድቀት አይነት ይሆናል። 16ኛ፣ ከመጠን ያለፈ ጥንቃቄ። እድሎችን የማይወስድ ሰው እንደ አጠቃላይ ሌሎች መርጠው ከወሰዱት የቀረውን ምንም ይሁን ምን ይወስዳል። ከመጠን ያለፈ ጥንቃቄ ልክ የግዴለሽነት ያህል መጥፎ ነው። ሁለቱም ጥንቃቄ ሊደረግባቸው የሚገባ ከልክ ያለፉ ነገሮች ናቸው። ሕይወት በራሷ በእድል የተሞላች ናት። 17ኛ፣ የተሳሳተ የቢዝነስ አጋሮች ምርጫ። ይህ እጅግ ከታወቁ የቢዝነስ የውድቀት ምክንያቶች አንዱ ነው። የግል አገልግሎቶችን ለመሸጥ መነሳሳት የሚሆንና በራሱ አስተዋይና ስኬታማ የሆነ ሰራተኛ ለመምረጥ ከፍተኛ ጥንቃቄ መደረግ አለበት። በጣም ብዙ ጊዜ የምንቀርባቸውን ሰዎች እንመስላለን። በጣም ጥሩ ኮራጅ የሆነውን ሰራተኛ ምረጥ። 18ኛ፣ በጥንቆላ ማመንና መሰረት የሌለው ጥላቻ። በጥንቆላ ማመን የፍርሃት አይነት ነው፣ የድንቁርናም ምልክት ነው። ስኬታማ ሰዎች አእምሯቸውን ክፍት ያደርጋሉ፣ ምንም ነገር አይፈሩም። 19ኛ፣ የተሳሳተ የሙያ ምርጫ። ማንም ሰው በማይወደው የሥራ ዘርፍ ውጤታማ ሊሆን አይችልም። የግል አገልግሎቶችን ለመሸጥ ዋነኛው አስፈላጊው እርምጃ በሙሉ ልብ ራስህን የምትወረውርበት ሥራ መምረጥ ነው። 20ኛ፣ ጥረትን የማሰባሰብ ችግር። እዚህም እዚያም የሚል ሰው በምንም ነገር አይሳካለትም። ጥረቶችህን ሁሉ በአንድ ውስን ዋና ዓላማ ላይ አድርግ። 21ኛ፣ ያለ ዕቅድ ገንዘብ የማጥፋት ልምድ። አባካኝ ሰው ስኬታማ ሊሆን አይችልም። ምክንያቱም በዋናነት በድህነት ፍርሃት እስከ መጨረሻው ይኖራል። ከገቢህ የተወሰነ ገንዘብ በማስቀመጥ ስርዓታዊ የቁጠባ ልምድ አካብት። በባንክ ያለ ገንዘብ የግል አገልግሎቶችን ለመሸጥ ስትጠብቅ በጣም ጽኑ የብርታት መንፈስ ይሰጥሃል። ያለምንም ገንዘብ የሰጡህን ትቀበላለህ፣ እሱንም በማግኘትህ ትደሰታለህ። 22ኛ፣ ታታሪ አለመሆን። ያለ ታታሪነት ተቀባይነት ያለው ሰው ልትሆን አትችልም። ደግሞም ትጋት የሚገባ ነው። እርሱ ያለው ሰው እንደ አጠቃላይ በሁሉም ሰዎች ተቀባይነት አለው። 23ኛ፣ አለመቻቻል። በማንኛውም ጉዳይ ድፍን አእምሮ ያለው ሰው እምብዛም ወደፊት አይሄድም። አለመቻቻል ማለት እውቀትን ማግኘት የተወሰው ማለት ነው። እጅግ አስከፊ ከሆኑ ያለመቻቻል አይነቶች ከሃይማኖት፣ ከዘርና ከፖለቲካ ጋር የተገናኙ የሐሳብ ልዩነቶች ናቸው። 24ኛ፣ ሱስ። እጅግ ጎጂ የሆኑ የሱስ አይነቶች ከመብላት፣ ከመጠጣትና ከወሲብ ድርጊቶች ጋር የተገናኙ ናቸው። በእነዚህም በአንደኛው ውስጥ መስጠምህ ስኬትህን ይገድልብሃል። 25ኛ፣ ከሌሎች ጋር መተባበር አለመቻል። ብዙ ሰዎች ከሌሎች ምክንያቶች ሁሉ ይልቅ በዚህ ስህተት ምክንያት የኃላፊነት ቦታቸውንና ትልልቅ ዕድሎቻቸውን ያጣሉ። ይህ ባህሪ እንዳለበት ያወቀ ነጋዴ ወይም መሪ የማይታገሰው ስህተት ነው። 26ኛ፣ በራስ ጥረት ያልተገኘን ስልጣን መያዝ። ሰርተው ያላገኙትን ገንዘብ የሚወርሱ የሀብታም ሰዎች ወንድ እና ሴት ልጆች እና ሌሎች። በራስ ያልተገኘ በእጅ ያለች ስልጣን ቀስ በቀስ ብዙ ጊዜ የስኬት ገዳይ ናት። ፈጣን ሀብቶች ከድህነት ይልቅ አደጋ ናቸው። 27ኛ፣ ሆነ ብሎ ታማኝ አለመሆን። ለታማኝነት መተኪያ የለውም። አንድ ሰው ሊቆጣጠራቸው በማይችላቸው ሁኔታዎች ኃይል ያለ ዘለቄታዊ ጉዳት ለተወሰነ ጊዜ ታማኝ ላይሆን ይችላል። ነገር ግን በፍላጎት ታማኝ ላልሆነ ሰው ተስፋ የለም። ወዲያው ወይም ዘግይቶ ስራዎቹ ይይዙታል። ክብር በማጣት እና ምናልባት እንዲያውም ነፃነት በማጣት ይከፍላል። 28ኛ፣ ራስን ከፍ ማድረግና መኩራራት። እነዚህ ባህሪያት ሌሎች እንዲሸሹ የሚያስጠነቅቁ ቀይ መብራቶች ናቸው። የስኬት ገዳዮች ናቸው። 29ኛ፣ ከማሰብ ይልቅ መገመት። ብዙ ሰዎች በትክክል በማሰብ እውነታዎችን ለማግኘት በጣም ግዴለሽ ወይም ሰነፍ ናቸው። በግምት ወይም በችኮላ የተፈጠሩ አስተያየቶችን ማድረግ ይመርጣሉ። 30ኛ፣ ገንዘብ ማጣት። የስህተቶቻቸውን ቀውስ ለመሸፈንና ዝናን እስኪያገኙ ድረስ ለመቀጠል ያለ በቂ ገንዘብ ለመጀመሪያ ጊዜ ቢዝነስ ለሚጀምሩ ሰዎች ይህ የተለመደ የውድቀት ምክንያት ነው። 31ኛ፣ እዚህ ላይ አሁን በተጠቀሰው ዝርዝር ያልተካተተ የምትሰቃይበት አንድ የተለየ የውድቀት ምክንያት ግለጽ። በእነዚህ 31 የውድቀት ምክንያቶች በእርግጠኝነት የሚሞክርንና የሚወድቅን እያንዳንዱን ሰው የሚነካ የህይወት ውጣ ውረድ መግለጫ ይገኛል። ይህን ዝርዝር በጥንቃቄ በማጥናትና በ31ዱ የውድቀት መንስኤዎች በመለካት የሚረዳህ አንተን በደንብ የሚያውቅህ አንድ ሰው ማግኘት ከቻልክ በጣም ጠቃሚ ይሆናል። ብዙ ሰዎች ሌሎች እንደሚያዩዋቸው ራሳቸውን ማየት አይችሉም። አንተም ከማይችሉት አንዱ ልትሆን ትችላለህ። የራስ